በዓለሙ ላይ ተበትኖ የሚገኙ ቅን የድሬዳዋ ልጆች ሁሉም ከኪሱ እያወጣ የየአቅሙን ለግሶናል። ይህን የምታዩትን አራት በሬ ለ200 ሰዎች ሁለት ሁለት ዶሮ ለመስጠት እንግዲህ በፈጣሪ ፍቃድ ይኸው ዛሬ ልናከናውን እየተዘጋጀ ነው።
ወጣቶቹ ሁሉንም የህብረተሰብ ክፍል ባካተተ መልኩ ያደረጉት ድጋፍ ልብ የሚነካ ነው ብለዋል። ድጋፍ የተደረገላቸው የከተማው ነዋሪ።
በመጀመሪያ ደረጃ እንኳን ለ2014 ዓመተ ምህረት ዋዜማ እንኳን አብሮ አደረሰን እላለሁ። በአሁኑ ሰዓት ተዘጋጅቶ ችግርተኛ ድሆችን ለመርዳት ወጣቶቹ ያደረጉት ተሳትፎ እጅግ ልብን የሚነካና በጣም የሚያስደስት ነው። ሙስሊም ክርስቲያን ሳይባል ሁላችንም አንድ ላይ በመጥራት ድሆችን ልክ በዓሉ ላይ ቅስማቸው እንዳይሰበር እንዲደሰቱ ከማንም ሰው እኩል እንዲሆኑ ያደረጉት ትብብር ምስጋናችን ቀላል አይደለም። ይሄ ደግሞ ሊለመድና ማንኛውም ሰው ሊያደርገው የሚገባ ሰብአዊ ርኅራኄ ነው ብለን ነው የምናምነው።
በተለያዩ ምክንያቶች ሳቢያ እየናረ ባለው የኑሮ ውድነት ፈታኝ በሆነው በዚህ ጊዜ ወጣቶቹ አቅመ ደካሞችን በማሰባሰብ ላደረጉት ድጋፍ ምስጋና አቅርበዋል።
ስድስት አሉኝ። ዘጠኝ የልጅ ልጅ አይቻለሁ። የባለቤቴ 632 ብር ነች። በቃ በጎነት በጎ ነው እና እግዚአብሔር ያኑርልን፣ ልጆቻችንን ይባርክልን፣ ይባረኩልን። አመሰግናቸዋለሁ።
መተዋሪያችን ናቸው። እነሱ አይኖሩ አንጦርም። ብንወድቅ የሚያነሱ እነሱ ናቸው። አፈር የሚያለብሱ እነሱ ናቸው። እግዚአብሔር ይስጥልን።
በዝግጅቱ ላይ የተገኙት የድሬዳዋ አስተዳደር ምክትል ከንቲባና ንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ከድር ጁሃር በበኩላቸው ወጣቶቹ አርአያ በሆነ መልኩ ላደረጉት ድጋፍ ምስጋና አቅርበዋል።
ማህበረሰባችንን ከመረዳዳት፣ ከመደጋገፍ፣ ከመተጋገዝ አኳያ በተለይ እዚህ በየአመቱ ባለፈው አመትም በ2013 አመት ውስጥም እዚሁ ሜዳ ላይ በኮቪድ ምክንያት ማቅረብ እፈልጋለሁ። ሰው አስገድዶቸው ሳይሆን በራሳቸው ተነሳሽነት የህሊና ጸጸት፣ በተለይ እኛ እየበላን ሌሎቹ ደግሞ ግን ጾማቸውን ማደር የለባቸውም በሚል መሰረት እርስ በእርሳቸው በመነጋገር ለ200 አቅመ ደካማ የሚሆኑ ለበዓል መዋያ አሁን የምንመለከታቸው እዚህ ጋር ከጀርባችን ያለውን ስላዘጋጁ ፈጣሪ እንግዲህ ያወጡበትን ቦታ ይተካላቸው የሚል ነው ጸሎት የምናደርግላቸው።
በድሬዳዋ ያለውን ተካፍሎ መብላትና መረዳዳት የተለመደ የቆየ ባህል መሆኑን የጠቀሱት ወጣቶች ይህንኑ አጠናክረው እንደሚቀጥሉ ተናግረዋል። ለDW ዘገባ መሳይ ተክሉ ድሬዳዋ።
የሚቀጥለው ዘገባ ከሐዋሳ ከተማ የተጠናቀረ ነው። የዶይቸ ቬለው ጓንግዛ ወጋየሁ በዓልን ከተቸገሩ
በሐዋሳ ከተማ በተለምዶ ስላሴ ሰፈር ተብሎ በሚጠራው አካባቢ በቡድን የተሰባሰቡ ነዋሪዎች አዲሱን የ2014 ዓመተ ምህረት በችግር ምክንያት ኑሯቸውን በጎዳና ላይ ከመሰረቱ ሰዎች ጋር አክብረው ውለዋል። ነዋሪዎቹ ዛሬ ቀትር ላይ በጎዳና የሚገኙ ወገኖችን ምሳ አብልተዋል። ያሰባሰቧቸውን የተለያዩ አልባሳቶችንም አከፋፍለዋል። ለመሆኑ በበዓል ቀን ከቤተሰብ ይልቅ ከተቸገሩ ወገኖች ጋር ማሳለፍ በፈጠረባቸው ስሜት ዙሪያ ያነጋገርኳቸው አቶ ቶማስ ማርቆስና ወይዘሮ ካሰች ዱማሎ ተከታዩን ብለውኛል።
የዛሬው ያው ሰው ቤቱ ነው የሚያሳልፈው፣ ቤት ውስጥ እንትን በሚለው ነው። ግን እኛ አንድ በዓልንም ነው፣ በበዓል እንዳይከፉ አንዳንድ ጊዜ ቤት ቢኖረኝ የሚሉ ሊኖሩ ይችላሉ። እናቶች አሉ እዚህ ጋር አቅም ደካማ የሆኑ መንቀሳቀስ የማይችሉ በሽተኞች አሉ። በዛውም ጸሎትንም እያደረግን የተለያየ ነገርን እያደረግን ነው ከነሱ ጋር እንትን የምንለው የምናሳልፈው ያንንም ነው። ከዛ በተረፈ ደግሞ ስናገኝም እንዲሁ የሆነ ነገር በመሀልም አመት በዓል ብቻም አንጠብቅም።
እኔ አሁን በቤቴ ቁጭ ብዬ ከልጆቼ ጋር ቢሆን፣ ከሚስቴ ጋር ቢሆን፣ ከጓደኞቼ ጋር ቢሆን ከሚያሳልፍ ከነዚህ ጋር ቢያሳልፍ ደስተኛ ነኝ። ለምን ብትል እነዚህ አሁን አቅም ስለሌለ ብዙ ሌላ ነገር ሊያስቡ ይችላሉ። እኔ አቅም አለ ሰርቼ ሊያገኝ ይችላሉ። እነሱ ግን አያገኙም። እኔ አሁን ይልቅ የእውነት ቤት
ግጭትና መፈናቀል የበረታበትን የ2013 ዓመተ ምህረት አጠናቃ አዲሱን ዓመት ዛሬ አንድ ብላ ጀምራለች። አዲስ ዓመትን ዛሬ ለምታከብሩ ሁሉ መልካም በዓል እንመኛለን። የበዓል ልዩ መሰናዷችን ያለፈው አንድ ዓመት ብርቱ ጫና ያሳደረባቸው ኢትዮጵያውያንን ውሎ ላይ የሚያተኩር ነው። መደበኛ የትኩረት በአፍሪካና የጋዜጦች አምድ መሰናዶቻችን ለዛሬ አይኖሩም። በምትኩ ልዩ ዘገባዎች ከተለያዩ የኢትዮጵያ ክፍሎች ተጠናቅረዋል። የአድማጮች ማህደር መሰናዶ በስተመጨረሻ ይቀርባል። እኔ እሸቴ በቀለ በመስተንግዶ አብሬያችሁ ቆያለሁ። ታምራት ዲንሳ የዓለም ዜናን ያቀርባል። ስርጭታችን በራዲዮ በ15275 ኪሎ ሄርዝ 19 ሜትር ባንድ እና በ17800 ኪሎ ሄርዝ 16 ሜትር ባንድ ላይ ይደመጣል። በሳተላይት በበድር 4 በ12111 ሜጋ ሄርዝ horizontal DW 2 በዩቴልሳት 8 WB 11137 ሜጋ ሄርዝ horizontal DW 2 በሆትበርድ 13 B 11727 vertical DW 08 እንደዚሁም በ SES 5 በ12034 ሜጋ ሄርዝ horizontal DW 08 ላይ አዳምጡ። የፌስቡክ ተጠቃሚዎች DW Amharic ብላችሁ ብትፈልጉ ስርጭቱ በቀጥታ ሲተላለፍ ታገኙታላችሁ። ማድመጥ፣ አስተያየት መስጠት ይቻላል። ከዚህ በተጨማሪ DW Amharic በተባለው application ማዳመጥም ይቻላል። ቀዳሚው የዓለም ዜና ነው። ታምራት ዲንሳ።
የ DW ዜና።
አመሰግናለሁ እሸቴ። ጤና ይስጥልኝ አድማጮቻችን፣ እንኳን ለ2014 አዲሱ ዓመት በሰላም አደረሳችሁ። የዕለቱን የዓለም ዋና ዋና ዜናዎች ዋናዎቹን በማስቀደም እነሆ አሰማችኋለሁ። የ2014 ዓ.ም የኢትዮጵያውያን አዲስ ዓመት በኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ዛሬ ተከብሮ ዋለ። ዕለቱን ከኢትዮጵያውያንና ትውልደ ኢትዮጵያውያን በተጨማሪ ኤርትራውያንም አክብረውት ውለዋል። በትግራይ ክልል ለሲቪል ነዋሪዎች የሚቀርበው የሰብአዊ እርዳታ እንዳይደናቀፍና እንዲሻሻል የሚመለከታቸው ተገቢውን ሁሉ እንዲያደርጉ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። ኮሚሽኑ ዛሬ ባወጣው ዘገባው እንዳለው በክልሉ የሰብአዊ ሁኔታ አሁንም ድረስ አሳሳቢ ሆኖ መቀጠሉን ገልጧል። በኢትዮጵያ የተለያዩ አካባቢዎች እየተደረገ ያለው ጦርነት በብርቱ እንደሚያሳስባት ዩናይትድ ስቴትስ አስታወቀች። ዩናይትድ ስቴትስ የኢትዮጵያ መንግስትና የትግራይ አማጽያን ችግሩን ለመፍታት በአፋጣኝ እንዲደራደሩ ጥሪ አቅርባለች። ብርቱ ጥበቃ ከሚደረግለት እስር ቤት ሰብሮ ካመለጡ 6 ፍልስጤማውያን መካከል አንድ ታዋቂ የሚሊሻ መሪ የነበረ ግለሰብን ጨምሮ አራቱን መልሶ መያዙን የእስራኤል ፖሊስ አስታወቀ። የእስረኞቹ በድጋሚ ቁጥጥር ስር መዋል እስራኤል የገጠማትን አሳፋሪ ምዕራፍ ለመዝጋት አንድ እርምጃ አራምዷታል ነው የተባለው። ዜናውን በዝርዝር።
ማለት ዛላ በርበሬ ነው። እሱ ቅመሙ ስንት ይፈልጋል?
የ2014 ዓ.ም የኢትዮጵያውያን አዲስ ዓመት በኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ዛሬ ተከብሮ ዋለ። ዕለቱን ከኢትዮጵያውያንና ትውልደ ኢትዮጵያውያን በተጨማሪ ኤርትራውያንም አክብረውት ውለዋል። አዲሱን ዓመት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናትና የሃይማኖት አባቶች በዋዜማው የእንኳን አደረሳችሁ መልእክቶችን አስተላልፈዋል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደንና ባለቤታቸውም ለኢትዮጵያውያንና ኤርትራውያን እንዲሁም ትውልደ ኢትዮጵያውያንና ኤርትራውያን ለእንቁጣጣሽ በዓል እንኳን አደረሳችሁ መልእክታቸውን በትዊተር አስፍረዋል። የአዲስ ዓመት አውደ ዓመትን ከዘመድ በመጠያየቅና በተለያዩ ዝግጅቶች ማሳለፋቸውን ዶቼ ቬለ ያነጋገራቸው የተለያዩ ከተሞች ነዋሪዎች ተናግረዋል። ኢትዮጵያ ከጎርጎርሳውያኑ የቀን ቀመር 8 ዓመት ገደማ የዘገየ የቀን አቆጣጠር ቀመር ትከተላለች።
አምና 4000 እና 3000 የገዛሁት በግ ዘንድሮ ደግሞ 5000።
በትግራይ ክልል ለሲቪል ነዋሪዎች የሚቀርበው የሰብአዊ እርዳታ እንዳይደናቀፍና እንዲሻሻል የሚመለከታቸው ተገቢውን ሁሉ እንዲያደርጉ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። ኮሚሽኑ ዛሬ ባወጣው ዘገባው እንዳለው በክልሉ የሰብአዊ ሁኔታ አሁንም አሳሳቢ ሆኖ መቀጠሉን ገልጧል። ከትግራይ ተነስቶ ወደ አጎራባች ክልሎች የተስፋፋው የጸጥታ ችግር በትግራይ የሰብአዊ እርዳታ አቅርቦቱ ላይ አሉታዊ ተጽዕኖ ማሳደሩን እገነዘባለሁ ያለው ኮሚሽኑም በክልሉ የምግብና የጥሬ ገንዘብ እጥረት መከሰት በምግብና መሰረታዊ አቅርቦቶች ዋጋ በከፍተኛ ሁኔታ እንዲያሻቅብ ምክንያት ሆኗል ብሏል። በትግራይ የተወሰኑ አካባቢዎች የኤሌክትሪክና የባንክ አገልግሎት በአካባቢው አስተዳዳሪዎች ትዕዛዝ መጠነኛ አገልግሎት መስጠት መጀመራቸውን ኮሚሽኑ ጠቅሷል። በሌላ በኩል ባለፉት 2 ወራት በአዲስ አበባ ከተማ በወንጀል ተጠርጥረው የንግድ ድርጅቶቻቸው የተዘጉባቸው የትግራይ ተወላጆች ጉዳይ ፖሊስና ጉዳዩ የሚመለከታቸው የመንግስት አካላት የምርመራ ስራውን አጠናቀው እልባት እንዲያበጁለት ሲል ኮሚሽኑ ጠይቋል። በተለያዩ ወታደራዊና የፖሊስ ጣቢያዎች በቁጥጥር ስር የሚገኙ የትግራይ ተወላጆች ጉዳይም በህጋዊ መንገድ ብቻ እንዲያዝና በተወሰነ የጊዜ ገደብ ውስጥ ፍርድ ቤት ሊቀርቡ እንደሚገባ ኮሚሽኑ በመግለጫው አሳስቧል።
ለምለሚቷን ሀገራችንን ይጠብቅልን እግዚአብሔር ባርኮ ያስቀመጠውን።
በኢትዮጵያ የተለያዩ አካባቢዎች እየተደረገ ያለው ጦርነት በብርቱ እንደሚያሳስባት ዩናይትድ ስቴትስ አስታወቀች። ዩናይትድ ስቴትስ የኢትዮጵያ መንግስትና የትግራይ አማጽያን ችግሩን ለመፍታት በአፋጣኝ እንዲደራደሩም ጥሪ አቅርባለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት አርብ ባወጡት መግለጫ እንዳሉት የኢትዮጵያ መንግስትና ህወሓት ለዘላቂ የተኩስ አቁም ስምምነት ያለ አንዳች ቅድመ ሁኔታ ወደ ድርድር እንዲመጡ ጥሪ እናቀርባለን ብለዋል።
ስዩም ጌቱ ነበር። በአዲስ አበባ ዙሪያ ቅቤ፣ ዶሮ፣ በግ
በቅርቡ በአማራ ክልል በንጹሐን ዜጎች ላይ የደረሰውን ጭፍጨፋ ጨምሮ በግጭቱ ውስጥ ተሳትፎ ባላቸው ወገኖች የሰብአዊ መብት ጥሰቶች እየተፈጸሙ መሆናቸውን የተመለከቱ ዘገባዎች እንደደረሳቸው ኔድ ፕራይስ ገልጸዋል።
በዓል በማግስቱ ደግሞ
የትግራይ ኃይሎች በአማራ ክልል አንዲት መንደር በፈጸሙት ጥቃት በ2 ቀናት ብቻ 120 ሰላማዊ ሰዎች መገደላቸውን ሮይተርስ የዜና ወኪል ባለፈው ረቡዕ ዘግቦ ነበር።
የሚቀጥለው አሪፍ ስሜት ያለው
የትግራይ ኃይሎች ክሱን የተቀነባበረ ውንጀላ ሲል በማጣጣል በክልሉ ሰላማዊ ሰዎችን አልገደልንም ሲል ማስተባበሉን ሮይተርስ ጠቅሷል። ዩናይትድ ስቴትስ ላቀረበችው ጥሪ የኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት፣ የአማራ ክልላዊ መስተዳድርም ሆነ የትግራይ ኃይሎች ቃል አቀባይ ጌታቸው ረዳ ወዲያው ያሉት ነገር እንደሌለ ዘገባው አመልክቷል። ይህ ዶይቼ ቬለ ነው። ብርቱ ጥበቃ ከሚደረግበት እስር ቤት ሰብረው ካመለጡ 6 ፍልስጤማውያን መካከል አንድ ታዋቂ የሚሊሻ መሪ የነበረ ግለሰብን ጨምሮም አራቱን መልሶ መያዙን የእስራኤል ፖሊስ አስታወቀ። የእስረኞቹ በድጋሚ በቁጥጥር ስር መዋል እስራኤል የገጠማትን አሳፋሪ ምዕራፍ ለመዝጋት አንድ እርምጃ አራምዷታል ነው የተባለው። እስረኞቹ በድጋሚ በቁጥጥር ስር የዋሉት በሰሜናዊ እስራኤል ናዝሬት ከተማ አካባቢ እንደሆነ የአሶሺየትድ ፕሬስ ዘገባ አመልክቷል። የእስራኤል ፖሊስ እንዳለው ዘካሪያ ዙቤድን ጨምሮ ሁለቱ እስረኞች ኡም አልጋሃን በተሰኘች አረቦች በሚበዙባት ከተማ ውስጥ በሚገኝ የተሽከርካሪ ማቆሚያ ስፍራ ነው በቁጥጥር ስር ያዋላቸው። ስድስቱ እስረኞች በከፍተኛ ደረጃ ጥብቅ ጥበቃ ይደረግለታል ከተባለውና በሰሜናዊ የአገሪቱ ክፍል ከሚገኘው የጊልቦአ እስር ቤት ያመለጡት በአስገራሚ ሁኔታ መሬት በመሰርሰር ባለፈው ሰኞ ነበር። የእስረኞቹ ማምለጥ እንደተሰማ እስራኤልን ሲያስደነግጥ፣ ከፍልስጤማውያን ወገን ግን እስረኞችን ለመደገፍ አደባባይ እስከ መውጣት ደርሰዋል። ትናንት አርብ አመሻሽ በጋዛ ሰርጥ የሚገኙ ሚሊሻዎች በእስራኤል ላይ ሮኬት ማስወንጨፋቸውም ተሰምቷል። የእስራኤል ጦር ባጸፋው የአየር ጥቃት ሰንዝሯል። በጥቃቶቹ ስለደረሰ ጉዳት ግን የተባለ ነገር የለም። ለእስረኞቹ ዳግም በቁጥጥር ስር መዋል እስረኞቹን ከውጭ የሚያግዛቸው ባለመኖሩና ምናልባትም ወዴት እንደሚሄዱ አስቀድመው አለማቀዳቸው ምክንያት ሳይሆን እንዳልቀረ ዘገባው አመልክቷል። ዩናይትድ ስቴትስ የመስከረም 1ዱን የሽብር ጥቃት የተፈጸመባትን 20ኛ ዓመት በተለያዩ ስነ ስርዓቶች እያሰበች ነው። የኒውዮርክ ከተማ ፖሊስ ዲፓርትመንት አባላትን ጨምሮ የእሳት አደጋ ተከላካይ ምድብ፣ የኒውዮርክ ከተማ ወደብ ባለስልጣን ፖሊስ አባላትና የከተማዋ የማረሚያ ቤቶች አስተዳደር የፖሊስ አባላት የደንብ ልብሳቸውን ለብሰው በአንድ የስፖርታዊ ስነ ስርዓት በሚካሄድበት ስፍራ ዕለቱን በመዘከር ቀዳሚዎች ሆነዋል። ፕሬዚዳንት ጆ ባይደን ዕለቱን ለመዘከር በፔንሲልቬኒያ የመከላከያ መስሪያ ቤት ፔንታጎን ከጥቂት ደቂቃዎች በፊት መገኘታቸው ተዘግቧል። የቀድሞ የዩናይትድ ስቴትስ ፕሬዚዳንቶችን ጨምሮ በርካታ የዓለም መሪዎች ዕለቱን በተመለከተ ቀደም ሲል መልእክት አስተላልፈዋል። የቀድሞ የዩናይትድ ስቴትስ ፕሬዚዳንት ቢል ክሊንተን ዩናይትድ ስቴትስ በሽብር ጥቃቱ ሕይወታቸውን ያጡትን፣ ሌላውን ለማትረፍ ሲሉ ውድ ሕይወታቸውን የሰዉትን መቼም አንረሳም፣ እነርሱን በማሰብና እንደገና በአንድነት በተስፋና በርህራሄ ወደፊት ለመጓዝ ሁላችንም ላይ ዕዳ አለብን ብለዋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በበኩላቸው ያለፉትን 20 ዓመታት ስናስብ አሁንም ድረስ በተለይም ለአፍጋኒስታናውያን ሴቶችና ልጃገረዶች መሰረታዊ የሰብአዊ መብት መከበር እንታትራለን ብለዋል።
በኒውዮርክ ከተማ የዛሬ 20 ዓመት በመንትዮቹ የዓለም የንግድ ድርጅት ህንፃ ላይ አውሮፕላንን እንደ ሚሳኤል በመጠቀም በደረሰ ጥቃት ከ2900 በላይ ሰዎች ሲገደሉ ዩናይትድ ስቴትስን በ100 ቢሊዮን ዶላሮች የሚገመት ቁሳዊና የፋይናንስ ኪሳራ አድርሶባታል። ይህንኑ ተከትሎ ሽብርተኝነትን ለመዋጋት ወታደሮቿን ወደ አፍጋኒስታን ያሰማራችው ዩናይትድ ስቴትስ በሺዎች የሚቆጠሩ ወታደሮቿን ከሰዋችና በትሪሊዮን የሚቆጠር ዶላር መዋለ ንዋይ ካፈሰሰች በኋላ በቅርቡ ወታደሮቿን ከአፍጋኒስታን ለማስወጣት ተገዳለች። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን በድጋሚ ላሰማችሁ። የ2014 ዓ.ም. የኢትዮጵያውያን አዲስ ዓመት በኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ዛሬ ተከብረዋል። በትግራይ ክልል ለሲቪል ነዋሪዎች የሚቀርበው የሰብአዊ እርዳታ እንዳይደናቀፍና እንዲሻሻል የሚመለከታቸው ተገቢውን ሁሉ እንዲያደርጉ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። በኢትዮጵያ የተለያዩ አካባቢዎች እየተደረገ ያለው ጦርነት በብርቱ እንደሚያሳስባት ዩናይትድ ስቴትስ አስታወቀች። ብርቱ ጥበቃ ከሚደረግበት እስር ቤት ሰብረው ካመለጡ 6 ፍልስጤማውያን መካከል አንድ ታዋቂ የሚሊሻ መሪ የነበረ ግለሰብን ጨምሮ አራቱን መልሶ መያዙን የእስራኤል ፖሊስ አስታወቀ። ዜናው በዚሁ አበቃ። ጤና ይስጥልኝ።
አድማጮች፣ በመከታተል ላይ የምትገኙት የ2014 አዲስ ዓመት ልዩ ዝግጅታችንን ነው።
ልዩ ዝግጅት።
የዘንድሮ አዲስ ዓመት እንደ ወትሮው አይደለም። ላለፉት ዓመታት ሲብላላ የቆየው ፖለቲካዊ ቀውስ በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል ባለፈው ጥቅምት ውጊያ ቀስቅሶ አገሪቱን ለአዲስ ግን ደግሞ ብርቱ ቀውስ ዳርጓታል። ውጊያን ለሚያውቁ በጦርነት አውድማ ለተሰለፉ ግን አዲስ ዓመት ለዛ የለውም፣ ሐዘን ይጫነዋል። አቶ ደረጀ አለማው ከዚህ ቀደም ወታደር ነበሩ።